ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ከዘውትር ተሳታፊያችን ጋር በመሆን ያዘጋጀነውን የዜና መርሃ ግብር ይዘን ቀርበናል። መልካም ቆይታ። የኦሮሞ ነጻነት ሰራዊት በወለጋ ከ150 በላይ እስረኞችን ማስለቀቁ ተገለጸ። በተለያዩ የኦሮሚያ አካባቢዎች ባለፉት 4 ሳምንታት ከ34 በላይ ልዩ ኦፕሬሽኖችን በማድረግ በአብይ አህመድ ወታደራዊና ፖለቲካዊ መዋቅሮች ላይ ከፍተኛ ኪሳራ ማድረሱንም የነጻ አውጪው ሰራዊት ባሰራጨው መረጃ አመልክቷል። በምስራቅ ወለጋ ዞን ጊዳ አያና ወረዳ ጊዳ ከተማ በተፈጸመ ልዩ ዘመቻ ከ150 በላይ እስረኞችን ነጻ ማድረጉን ያስታወቀው የነጻነት ሰራዊቱ መግለጫ የታሰሩትን አባላቱንና ሌሎች ታራሚዎችን ሙሉ በሙሉ ማስለቀቁን ነው ለማወቅ የተቻለው። በአንድ ወር ውስጥ ከ30 በላይ ወታደራዊ ጥቃቶችን መፈጸሙን ያስታወቀው የኦሮሞ ነጻነት ሰራዊት 300 የሚሆኑ የአብይ አህመድ ወታደሮች መገደላቸውን፣ ከ250 በላይ መቁሰላቸውንና በርካቶችም መማረካቸውን ገልጿል። ከፍተኛ ቁጥር ያለው የተለያዩ የከባድና የቀላል መሳሪያዎች ጥይቶችንም እንዲሁ በቁጥጥሩ ስር ማድረጉንም አስታውቋል። ሰኞ ዕለት በምስራቅ ወለጋ ዞን ጊዳ አያና ወረዳ ጊዳ ከተማ ዘልቆ ከማረሚያ ቤት እስረኞችን በማስለቀቅ ትልቅ ድል እንዳስመዘገበ የገለጸው የኦሮሞ ነጻነት ሰራዊት ከአገዛዙ የማረሚያ ቤት ጠባቂዎች ጋር በነበረው የተኩስ ልውውጥ በርካቶችንም መግደሉን ገልጿል። በኦሮሚያ ክልል ስርዓት አልበኝነት መንገሱን ዓለም አቀፍ የረድኤት ድርጅቶች እየገለጹ ባለበት በዚህን ወቅት የኦሮሞ ነጻነት ሰራዊት በአገዛዙ የተለያዩ ተቋማት ላይ ከፍተኛ ጥቃት በመሰንዘር የፖለቲካና ወታደራዊ የበላይነትን በመያዝ ወደፊት እየገሰገሰ እንደሆነ የአንከር ሚዲያ ምንጮችም መረጃዎችን በማጠናቀር ገልጸዋል። በቅርቡ የሽመልስ አብዲሳ አስተዳደር ከግማሽ መንገድ በላይ ተጉዘን ለመነጋገር ዝግጁ ነን በሚል ለኦሮሞ ነጻነት ሰራዊት የሰላም ውይይት ጥሪ ቢያቀርብም የነጻ አውጪ ሰራዊቱ ከእንግዲህ ከአብይ አህመድ አገዛዝ ጋር የሚደረግ ንግግር የስርዓቱን ዕድሜ ከማራዘም ያለፈ የሚፈይደው ነገር የለም የሚለውን የቀደመ አቋሙን እንደያዘ መቀጠሉን ነው ለማረጋገጥ የተቻለው። በምስራቅ ወለጋ ዞን ጊዳ አያና ወረዳ የተፈጸመውንና ከፍተኛ ቁጥር ያለው እስረኛ በማስለቀቅ ስለተካሄደው ጥቃትም ሆነ በሌሎች የኦሮሞ ነጻነት ሰራዊት የድል መግለጫዎች ላይ የአብይ አህመድ አገዛዝ የሰጠው ማስተባበያም ሆነ ማረጋገጫ የለም። ባለፈው ወር የኦሮሚያ ክልል መንግስት ከፍተኛ ባለስልጣን እንዲሁም የመከላከያ ሰራዊት ከፍተኛ ወታደራዊ አዛዦች የኦሮሞ ነጻነት ሰራዊት ስጋት ከማይሆንበት ደረጃ አድርሰነዋል፣ አጥፍተነዋል፣ ከእንግዲህ ይህ ቡድን ሰላም የሚነሳበት አቅም የለውም የሚል መግለጫ መስጠታቸው የሚታወስ ነው። በአንድ ዓመት ውስጥ በአማራ ክልል በተደረጉት ውጊያዎች ከ31 ሺህ በላይ የአብይ አህመድ ወታደሮች መገደላቸውን አንድ ሪፖርት አመለከተ። በፋኖ ኃይሎች በኩል መስዋዕት የሆኑ ከ800 እንደማይበልጡ ነው በአማራ ማህበር በሰሜን አሜሪካ የተዘጋጀው ዓመታዊ የማጠቃለያ ሪፖርት ያመለከተው። ከግንቦት 2016 እስከ ግንቦት 2017 ዓ.ም ያለውን ጊዜ የተመለከተው የአማራ ማህበር በሰሜን አሜሪካ ዓመታዊ የማጠቃለያ ሪፖርት 31 ሺህ የአገዛዝ ወታደሮች የተገደሉበትና አነስተኛ ቁጥር ያለው የፋኖ ኃይል የተሰዋበት ጦርነት ምን ያህል የአብይ አህመድ መንግስት የገጠመውን ኪሳራ የሚያመላክት እንደሆነ የተረጋገጠበት ነው ብሏል። ይህ በእንዲህ እንዳለ በአማራ ክልል ከሰሞኑም የህልውና ተጋድሎ ተጠናክሮ በመካሄድ ላይ ነው። ባህር ዳር የሚገኘው በላይ ዘለቀ አውሮፕላን ማረፊያ ላይ የአገዛዙን አንቶኖቭ አውሮፕላን በዲሽቃ በመምታት ከፍተኛ ጉዳት ማድረሱን የአማራ ፋኖ በጎጃም የአንደኛ ክፍለ ጦር በላከልን መረጃ ላይ አስታውቋል። ሰሞኑን በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የተፈጸመውና ከባድ መሳሪያዎች የተማረኩበት ውጊያ ቀጥሎ ዛሬም በበርካታ አካባቢዎች እየተካሄደ ነው። በሸዋ መራቤቴ ዓለም ከተማ ላይ የአብይ አህመድ ሰራዊት የ101ኛ ኮማንዶ ኃይል ላይ ከፍተኛ ኪሳራ ያደረሰ ውጊያ መካሄዱን ከአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ያገኘነው ነው መረጃ ያመለክታል። በዚህ ጉዳይ ላይ ከዘውትር ተሳታፊያችን ጋር ቆይታ እናደርጋለን። እንግዲህ በአማራ ክልል ያለው ሁኔታን በተመለከተ ዝርዝር ጥናት ያቀረበው የአማራ ማህበር በሰሜን አሜሪካ ከ31 ሺህ በላይ የአብይ አህመድ ወታደሮች ነው በአንድ ዓመት እንደተገደሉ በዝርዝር በሪፖርት ያቀረበው። ይሄ የአንድ ዓመት ሪፖርት ነው። የሁለት ዓመቱ ምናልባት የተጠቃለለው ሪፖርት ከተገኘ ቁጥሩ ከዚህ በእጥፍ ሊጨምር እንደሚችል ነው በግምት መግለጽ የሚቻለው። ከፍተኛ ቁጥር ነው። በፋኖች በኩል በአንድ ዓመት ውስጥ 800 ተዋጊዎች ነው የተገደሉ ወይም ደግሞ መስዋዕት የሆኑ። ይህ የቁጥሩ አለመመጣጠን የሚያሳየው ምን ያህል በአገዛዝ ወታደሮች መሃል የደረሰው ኪሳራ ከፍተኛ እንደሆነ፣ ይህም የሆነበት ምክንያት ከውጊያ ስልት አጠቃላይ በርካታም ወታደራዊ የተለያዩ መገለጫዎች ሊኖሩት ይችላሉ። ለማንኛውም የአብይ አህመድ ሰራዊት ከፍተኛ ኪሳራ እየደረሰበት እንዳለ ነው በሪፖርቱ የተመለከተው። አሁንም ይቀጥሏል። ሰሞኑን የምናያቸው አውደ ውጊያዎች የአብይ አህመድ ወታደሮች ከወታደራዊ የሰውና የቁስ ኪሳራ ባሻገር ከፍተኛ የሆነ የሞራል ስብራት እየደረሰባቸው አካባቢያቸውን፣ ይዞታቸውን፣ ቀጠናቸውን እየተው የሚሄዱበት ሁኔታ በተከታታይ እየሰማን ያለ ነውና እስቲ ሰሞኑን ምን አለ ከአውደ ውጊያዎች ጋር በተያያዘ?
መሳይ፣ እንዲያው ከአውደ ውጊያዎቹ ቀጥታ ከመግባቴ በፊት አሁን አንተ በጠቀስካቸው መረጃዎች ላይ እኔ ብዙ ጥርጣሬ አለኝ። ምክንያቱም ደጋዳሞት ላይ እኮ አንድ ክፍለ ጦር ሙሉ በሙሉ የተደመሰሰበት ሁኔታ አለ። እንግዲህ በወታደራዊ አደረጃጀታቸው አሁን የብልጽግና መንግስት የወታደራዊ አደረጃጀት አንድ ክፍለ ጦር እስከ 12,000 ሰራዊት የሚይዝ አደረጃጀት ነው ያለው። እንዲያው ቀነሰ ቢባል እንኳን 10,000 ወታደር ነው የሚይዘው። ደጋዳሞት እኮ አንድ ክፍለ ጦር ሙሉ በሙሉ ነው የተደመሰሰ። ለአንድ ጊዜ ብቻ አይደለም፣ ሶስት ጊዜ ደጋዳሞት ከተማ ወይም ፈረስ ቤትን ለመቆጣጠር እንቅስቃሴ ያደረገው ከደንበጫ እስከ ፈረስ ቤት ባለው ውጊያ አንድ ሙሉ ክፍለ ጦር ነው የተደመሰሰው። ሌሎችን ከተሞች ብንጠቅስ ለምሳሌ በቋራ እንዲሁም በክምር ድንጋይ፣ እብናት ከተማ ላይ፣ አሁን ደግሞ በቅርብ በሰሜን ወሎ ቆቦ ከተማ ላይ የተደረገው ውጊያ እኮ ክፍለ ጦር ሙሉ ነው የተደመሰሰው። ምክንያቱም ድሽቃ፣ ሞርተር፣ ዙ 23 ተማረከ ማለት ክፍለ ጦሩ ሙሉ በሙሉ ተደምስሷል ማለት ነው። ዙ 23 ከክፍለ ጦር አመራሮች ጋር ጎን ለጎን አብሮ የሚንቀሳቀስ የከባድ መሳሪያ ምድብተኛ ነው። ይሄ ተማረከ ማለት ክፍለ ጦሩ ሙሉ በሙሉ ፈርሷል ማለት ነው። ሁለተኛው ዜና ከ31,000 በላይ ተሰውተዋል ከተባለ የመከላከያ ሰራዊቱ ከዚህ 5 እና 6 እጥፍ በላይ የሚሆን የመከላከያ ሰራዊት ቆስሏል። እንዲሁም ከዚህ 15 እና 20 እጥፍ የሚሆን የመከላከያ ሰራዊቱ ከድቷል። ከፋኖ ኃይሎች ጋር ተቀላቅሏል። ወደ ቤተሰቡ ሂዷል። ባገኘው አጋጣሚ ሰራዊቱን እየከዳ በተለያየ አቅጣጫ ተበትኖ ጠፍቷል። ስለዚህ መከላከያ አሁን ባለበት ቁመና ላይ አይደለም ያለው። መንግስትም እንደሚለው ሳይሆን አሁን አማራ ክልል ያለው የመከላከያ ሰራዊት አውራ የሌለው፣ በንብ ቀፎ ውስጥ ያለ ንብ ማለት ምንም ምርት መስጠት የማይችል፣ የመዋጋት ሞራል የሌለው፣ በቀፎ ውስጥ እንዲሁ ዝም ብሎ ለመዋል ለማደር ካልሆነ በስተቀር ማር ማምረት የማይችል አውራ የሌለው ንብ ሁኖ ነው የተገኘው። በዚህ አጋጣሚ ባገኘው አጋጣሚ ሁሉ ራሱን እየተከላከለ በዞን ከተሞች፣ አንዳንድ አስፋልት ዳር በሚገኙ የወረዳ ከተሞች ላይ ራሱን እየተከላከለ የሚገኝ ነው እንጂ ከአስፋልት ግራና ቀኝ 15 እና 20 ኪሎ ሜትር ላይ የፋኖ ኃይሎች ትልልቅ ምሽጎችን ደርምሰው የተቆጣጠሩበት ሁኔታ አለው። እንዲሁም በሰሞኑ እንኳን በዚህ 2 ቀን ውስጥ የአማራ ፋኖ ወታደራዊ የማጥቃት ከዕለት ወደ ዕለት የውጊያ አድማሱን እና ስልቱን እየጨመረ የመጣ ቢሆንም የአገዛዙ ጦር ደግሞ ውጊያ የማድረግ አቅሙ እየተዳከመ መምጣቱ በብዙ መገለጫዎች መጥቀስ ይቻላል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ከጎንደር የበጋሻውና ከታድሎ ብርሃን ክፍለ ጦሮች የተወጣጡ አምስት ብርጌዶች ከደጎማ ማክሰኝት ሲጓዝ በነበረው የአገዛዙ ጦር ላይ ከሁለት ቦታ ላይ ቆረጣ በቆርጦ በማስቀረት ከ20 በላይ የመከላከያ ሰራዊቱን አባላት በመደምሰስ መቻላቸውና በርካታ ኃይሉን ቁስለኛ በማድረግ ተመልሶ እንዲሸሽ ማድረጋቸውን አስታውቀዋል። በዚህ አጋጣሚ ሸሽቶ ሲሄድ የነበረው የመከላከያ ሰራዊት ወይም የአገዛዙ ጦርን እግር በእግር በመከተል ባደረጉት ማጥቃት የሰራዊቱን አንድ ወታደራዊ ተሽከርካሪን በመማረክ በወታደራዊ ተሽከርካሪው ላይ ሲንቀሳቀሱ የነበሩ የመከላከያ ሰራዊት አባላትን መማረክ መቻላቸውን አስታውቀዋል። እነዚህ ሁለት ክፍለ ጦሮች እንዲሁም በትናንትናው ዕለት ከጎንደር ከተማ አቅራቢያ በምንዝሮና ብሩባክስ በተባሉ ከተሞች ላይ የነበረውን የአብይ አህመድ ጦር አጥቅተው በዚሁ በርካታ የሰራዊቱ አባላትን በመደምሰስ እነዚህን ሁለት ከተሞችና ምሽጎችን በመቆጣጠር ከተማዋን በእጃቸው ማስገባታቸውን ጠቅሰዋል። ከዚህ አልፎ ከነዚህ ከቡርቧክስና ከምንዝሮ ከተሞች አልፈው ወደ ጎንደር ከተማ በመጠጋት ጸዳ ከተማ ላይ ሰፍሮ የሚገኘውን የአገዛዙን ጦር ላይ አሁን በትናንትናው ዕለት ከፍተኛ ውጊያ በማድረግ ጸዳ ከተማ ላይ ተንደርድረው በመግባት በከተማዋ ላይ ከፍተኛ ውጊያ በማድረግ ጸዳ ከተማ ላይ ሰፍሮ የነበረውን አንድ ክፍለ ጦር በሶስት አቅጣጫ በማጥቃት ከፍተኛ ኪሳራ እያደረሱበት እንደሚገኙ ነው መረጃዎች የሚያመላክቱት። እንግዲህ ጦሩ በአጠቃላይ እየሸሸ ወደ ጎንደር ከተማ እየተሰባሰበ መሆኑንና በርካታ ምሽጎችን እያጣ መሆኑን ነው መረጃዎች የሚያመላክቱት። ሌላው በደጃዝማች አራተኛ ኮር ጎቤ ክፍለ ጦር ጠራና ዋግሹም ብርጌዶች በጋራ በጠዳ ወረዳ ሰጋሎ በተባለ ከተማ ላይ መሽጎ በሚገኘው የአገዛዙ ጦር ላይ እና ካምፕ ላይ በወሰዱት የማጥቃት እንቅስቃሴ 9 የሰራዊቱን አባላት መግደል መቻላቸውንና ከ7 በላይ ማቁሰል መቻላቸውን አያይዘው ገልጸዋል። እንዲሁም ከሳንጃ እነዚህን ከበባ የተፈጸመባቸውን የሰራዊቱን አባላት ለማዳን ወይም ለመከላከል ከሳንጃ፣ ከአሸሬ፣ ከማሰሮ ደንብ ከተሞች በርካታ የሰራዊቱ አባላት ለማዳን እንቅስቃሴ ቢያደርጉም ከተማዋን በተለይ ሰጋሎ በተባለውን ከተማ ዘልቀው መግባት ባለመቻላቸው ወደኋላ ለማጥቃት መጥተው ወደኋላ ራሳቸውን እየተከላከሉ እንደተመለሱ ነው መረጃዎች የሚያመላክቱት። እንዲሁም በትናንትናው ዕለት ከፍኖተ ሰላም ከተማ አቅራቢያ የምትገኘውን ሆዳንሺ በ5 ኪሎ ሜትር ርቀት ላይ የምትገኘውን ሆዳንሺ የምትባለውን ከተማ የፋኖ ኃይሎች አጥቅተው በከተማዋ ላይ መሽጎ የነበረውን ኃይል ወደ ፍኖተ ሰላም እንዲሸሽ ካረጉት በኋላ አሁንም በፍኖተ ሰላም ከተማ እንዲሁም በሆዳንሺ በፍኖተ ሰላም ከተማ ዙሪያ የሚገኙ ሁለት ምሽጎችን ገራይና ባከር ሸንበቁማ የሚባሉ ካምፖችን ለቆ አትናውዝ የተባለውን በኮንክሪት ምሽግ ተሰርቶ ራሱን የሚከላከልበት ምሽግ ላይ በመሆን የከባድ መሳሪያ ተኩሶችን እያደረገ እንደሚገኝ መረጃዎች ያመላክታል። በሌላ ዜና የአማራ ፋኖ በጎጃም ሐዲስ ዓለማየሁ ሰባተኛ ክፍለ ጦር የቦቅላ በምትባለው ከተማ ላይ የቦቅላ ብርጌድና የደጃዝማች ተድላ ጓሉ ብርጌዶች እንዲሁም የዘሪሁን 13 የከባድ መሳሪያ ምድብተኛ ኃይሉ የቦቅላ ከተማ ላይ ወይም የቦቅላ ከተማ መገንጠያ ላይ በፈጸሙት የማጥቃት እንቅስቃሴ ከ25 በላይ የአገዛዙን ጦር መደምሰስ መቻላቸውንና 14 ማቁሰል መቻላቸውን በዛሬው ዕለት አስታውቀዋል። በዚህ ውጊያ በተለይ የፖሊስ አባላቶቹ ከመከላከያ ሰራዊት ጋር አብረው ወደ ውጊያ እንዲገቡ የተገደዱ ሲሆን አጋጣሚውን በመጠቀም ጠፍተው ለመከላከያ ለፋኖ ኃይሎች እጃቸውን መስጠታቸውን ተያይዞ የደረሰን ዜና ያመላክታል። እንዲሁም ነሐሴ 5 ቀን የአገዛዙ 101ኛ ክፍለ ጦር ከዓለም ከተማ መሽጎ የነበረው 101ኛ የአየር ወለድ ኮማንዶ ክፍለ ጦር እየተወረወረ ከዓለም ከተማ የአጼ ዳዊት ክፍለ ጦርን ለማጥቃት ተንቀሳቅሶ የነበረ ቢሆንም በዚህ ውጊያ የአጼ ዳዊት ክፍለ ጦር ከፍተኛ መከላከልና በኋላም መልሶ ማጥቃት በማድረግ በሰራዊቱ አባላት ላይ ከፍተኛ ድምሰሳ በመፈጸም ታላቅ ተጋድሎ በመፈጸም ላይ እንደሚገኝ መረጃዎች ያሳያሉ። እንዲሁም በዚህ አካባቢ በጋዳና በሸጉር እንዲሁም በጥምቀት በተባሉ ቀበሌዎች ላይ በተደረገ ውጊያ 25 የሰራዊቱ ተዋጊዎችን መደምሰስ መቻላቸውን አስታውቀዋል። በአጠቃላይ የሰራዊቱ አባላት በአማራ ክልል ውጊያ አበላሽተዋል የተባሉ በተለይ የአማራ ክልል ተወላጅ የሆኑ የሰራዊቱ አባላት በአግባቡ ውጊያ አልመራችሁም በማለት በጅግጅጋ ከተማ አቅራቢያ በሚገኘው ወታደራዊ እስር ቤት መታሰራቸውንና በዛም ቦታ ላይ ከፍተኛ በደል እየተፈጸመባቸው እንደሆነ ለማወቅ ተችሏል። በተለይ በአማራ ክልል ውጊያውን ሲመሩ የነበሩ ወታደራዊ መኮንኖች ከፍተኛውን ቁጥር እንደሚይዙና ከዚህ በፊትም የፋኖ ደጋፊዎች ናችሁ በማለት ታስረው እንደሚገኙ በዚህ ወታደራዊ እስር ቤት ታስረው እንደሚገኙ ተያይዞ የደረሰን መረጃ ያመላክታል። በመጨረሻ የጎንደር ዩኒቨርሲቲ መምህራን ማመጻቸው ተሰማ። በክረምት ስልጠና የገቡ መምህራን በትናንትናው ዕለት ስልጠናቸውን አቋርጠው ወደ ፕሬዚዳንት ጽሕፈት ቤት በመምጣት ተቃውሟቸውን አሰምተዋል። የዩኒቨርሲቲው ፕሬዚዳንት ዶክተር አስራት አጸደወይን መከበቡን እንደሰማ ለመከላከያ ሰራዊት ደውሎ አድኑኝ በማለት የመከላከያ ሰራዊቱ በዩኒቨርሲቲው ቅጥር ግቢ ውስጥ ገብተው እንዲከላከሉት በማድረግ ሰራዊቱን እንዳስገባና በዚህም ከፍተኛ ትርምስ እንደተፈጠረ ለማወቅ ተችሏል። የጥያቄያቸው ዋና ዓላማ ራበን በማለት የምግብ እና የተለያዩ አቅርቦቶችን ሳያቀርቡ ስልጠና ለመስጠት ሙከራ በማድረጋቸው እንደሆነ ለማወቅ ተችሏል። መምህራን እረፍት በመስጠት ሌላ ነገር እንዳያስቡ ለማድረግ መሆኑንም አያይዘው ገልጸዋል። ለነጻነቱ ያልታገለ ሕዝብ ለሆዱ ያለቅሳል እንደሚባለው ነፃ ምሳ ባለመኖሩ ሰራዊቱ የኢትዮጵያ ሕዝብ መምህራኑም ጨምሮ የተለያዩ በኢትዮጵያ ውስጥ ያሉ የሲቪል ሰራተኞች ከፍተኛ የሆነ የትግል እንቅስቃሴ ማድረግ ካልቻሉ ለሆዳቸው ብቻ ሳይሆን በኢትዮጵያ በሰላም መኖር እንደማይችሉ አያይዘው ገልጸዋል።
ተያያዘ ዜና የአብይ አህመድ ጀነራሎች በአዲስ አበባና በቢሾፍቱ ደብረ ዘይት የሚያደርጉት ተከታታይ ስብሰባ ቀጥሏል። በአማራ ክልል እየደረሰባቸው ያለው ሽንፈትና ከባድ ኪሳራ በጀነራሎቹ መሃል የእርስ በርስ ሽኩቻ እንዲፈጠር ማድረጉን ተከትሎ ከፍተኛ ውጥረት መንገሱን ነው ለአንከር ሚዲያ በደረሰው መረጃ ላይ ተመለከተው። በቢሾፍቱ ደብረ ዘይት እየተካሄደ ያለው የከፍተኛ ወታደራዊ አመራሮች ግምገማ ከዚህ ቀደም ፋኖ ከአብይ አህመድ ሰራዊት ጎን በተሰለፈ ጊዜ መሳሪያ እንዲታጠቅ ያደረጉ ጀነራል መኮንኖች የተወቀሱበትና ከፍተኛ ተቃውሞ የቀረበባቸው መድረክ እንደሆነም ተመልክቷል። በግምገማው ላይ ድንገት ለግማሽ ሰዓት የተገኘው አብይ አህመድም አንዳንድ ጀነራሎችን በስም እየጠራ ከኛ ይልቅ ሻቢያን፣ ፋኖንና ሸኔን ስታጠናክሩ ነበር በሚል በግምገማው ላይ ያልተገኙትንም ጭምር እያነሳ ቁጣውን ሲገልጽ እንደነበረ ነው ለማወቅ የተቻለው። እንግዲህ እንደሰማነው ከሆነ የአብይ አህመድ ጀነራሎች በቢሾፍቱ ደብረ ዘይት በጣም ውጥረት የተሞላበት ስብሰባ እያካሄዱ እንደሚገኙ ነው። ይህ ስብሰባ በዋናነት በአማራ ክልል የደረሰባቸውን ተከታታይ ሽንፈት መነሻ ያደረገ ነው። አብይ አህመድ ድንገት ነው የተገኘው ነው የተባለው። ድንገት ተገኝቶ በአብዛኛው በወቀሳ ላይ ያተኮረ፣ ስምም እየጠራ እንዲህ በማድረጋችሁ እንዲህ ተደርገናል የሚል ከፍተኛ የሆነ ተስፋ መቁረጥና መተማመን በሌለበት ሁኔታ ነው ስብሰባውን ያካሄደው የተባለው። ለ30 ደቂቃ ነው የቆየው። በዚህ 30 ደቂቃ ውስጥ የተናገራቸው በጣም ሰራዊቱ ሞራል፣ በአጠቃላይ ጀነራሎቹ በምን ሁኔታ ላይ እንዳሉ የሚያሳይ ነው። እስቲ ምንድን ነው የቢሾፍቱ ደብረ ዘይቱ ስብሰባና በአጠቃላይም ከአማራ ትግል ከሰራዊቱ ቁመና አንጻር ምንድን ነው በአሁኑ ሰዓት በአብይ አህመድ ዘንድ ያለው ሁኔታ?
በትናንትናው ዕለት በ5/12/2017 ዓመተ ምህረት የአብይ አህመድ መከላከያ ከፍተኛ መኮንኖች በደብረ ዘይት አየር ኃይል ግቢ ውስጥ በሀገሪቱ አጠቃላይ የተፈጠረው ውጊያ እናም በመከላከያ ሰራዊቱ ላይ እየደረሰ ያለውን ሽንፈት አስመልክቶ ስብሰባ ላይ ተቀምጠው ነበረ። በዚህ ስብሰባ ላይ በድንገት ወታደራዊ ስብሰባው ላይ በድንገት ተገኝቶ ለ30 ደቂቃ የሚያክል ንግግር አድርጎ የሰራዊቱን ወይም የሰራዊቱ መኮንኖችን ግብረ መልስ ሳያገኝ ወጦ ነው የሄደው። በዚህ ንግግሩ ከሰሞኑ ውሎና አዳሩን ከመከላከያ ውስጥ ያደረገው ጠቅላይ ሚኒስትሩ በደብረ ዘይት አየር ኃይል ግቢ ውስጥ በተካሄደው የመኮንኖች ስብሰባ ላይ አንደኛ ከትግራይ ወደ እኛ ወይም ከህወሓት ኃይሎች ወደ እኛ የመጡ ወታደራዊ መኮንኖችና ወታደሮች ቢኖሩም በዚህም በጣም ከፍተኛ የሆነ ድልና ደስታ ያገኘን ቢሆንም ነገር ግን ከኛ የውስጥ አርበኞች እንዳሉና ከፋኖ ከህወሓት እና ከሻቢያ ከሸኔ ጋር ሁነው መረጃ እያቀበሉ ያሉ መኮንኖችና ወታደሮች እንዳሉ ደርሰንበታልና በዚህ ከፍተኛ የሆነ ዛቻና ማስፈራሪያ ፈጽሞባቸዋል። በድንገት በመገኘቱ ከፍተኛ ድንጋጤ ውስጥ ነው የወደቁት። ከዛ በተጨማሪ በተለይ በሰሞኑ በቆቦ አካባቢ በተደረገው ውጊያ በምሬ ወዳጆ የሚመራው የአማራ ፋኖ ብሔራዊ ኃይል የቆቦ አካባቢ በተደረገው ውጊያ 23ን ጨምሮ በርካታ ዲሽቃዎችና ሞርተሮች፣ ስናይፐሮች በመማረክ በሰራዊቱ ላይ ከፍተኛ ድል በመጎናጸፉ ይህንን የእሱ የሚዲያ ዘጋቢዎች አንደኛ ከዚህ በፊት ለህወሓት ኃይሎች የህወሓት ኃይሎች የሰጡት ነው በማለት የሚዲያ ፕሮፓጋንዳ አድርገው ተቀባይነት ባለማግኘታቸው አሁን ደግሞ ጠቅላይ ሚኒስትሩ በአካል እዛው ወታደራዊ መኮንኖች ስብሰባ ላይ በመገኘት እናንተ በህወሓት ጦርነት ጊዜ የፌዴራል መንግስቱና በህወሓት ጦርነት ጊዜ ባደረገው ጀብዶ ብላችሁ የሰጣችሁት ከባድ መሳሪያና የቡድን መሳሪያ ነው እናንተ እየተጠቃችሁ ያላችሁትና ያደረጋችሁት ነገር ፍጹም ስህተት እንደነበረ አሁን ሂስ መውሰድ አለባችሁ በማለት በተለይ የወታደራዊ ጀነራሉ ጌታቸው ጉዲናን ጠቅሶ የድሽቃና የሞርተር ድጋፍ ያደረክለት አንተ ነህና በዛ ነው እየተወጋችሁ ያላችሁት። ስለዚህ አሁንም ተጠንቅቃችሁ መስራት እንዳለባችሁ በማለት ማሳሰቢያ ሰጥቷል። በሌላ ዜና ደግሞ መሰለ መሰረትና አበባው ታደሰን ለሻዕቢያ ኃይሎች በዛን ጊዜ ፍቅር በነበሩበት ጊዜ ለሻዕቢያ ኃይሎች የሀገሪቱን ወታደራዊ ሚስጥር ከወታደራዊ ዲሲፕሊን ውጪ መረጃ ሰጣችኋል በማለት እናንተ በሰጣችሁት መረጃ ነው የእኛን ድክመትና ጥንካሬ በማጥናት አሁን ፋኖዎችንም ሌሎችንም ኃይሎች እየደገፉ የሚገኙት በማለት ወታደራዊ ድሉን ሻዕቢያ ደገፈው ለማለትና እነዚህን በተለይ ሁለት ወታደራዊ መኮንኖች በዋናነት መሰለ መሰረትና አበባው ታደሰን በመጥቀስ በሰራዊቱ እንዲጠሉ ለማድረግ ከፍተኛ ጥረትን ለማድረግ ሞክሯል። በዛ ስብሰባ ወቅት በርካታ የሆኑ የሰራዊቱ ከፍተኛና ቁልፍ ወታደራዊ አመራሮች የተገኙ ቢሆንም ነገር ግን እነዚህ ወታደራዊ ጀነራሎች ማለትም መሰለ መሰረትና አበባው ታደሰ በስብሰባው ላይ ሳይገኙ እነሱ ስም አንስቶ እነሱን በሰራዊቱ እንዲጠሉ ለማድረግ ጥረት በማድረግ በዛ በአዳራሽ ውስጥ የነበሩ የሰራዊት መኮንኖቹ ከፍተኛ ትዝብትና ድንጋጤ ውስጥ እንደገቡ ነው ማየት የቻልኩት። በአጠቃላይ ግን ለደረሰበት አጠቃላይ ወንጀል ጠቅላይ ሚኒስትሩን ጨምሮ ከፍተኛ ፖለቲካዊ አመራሮች ከፍተኛ ድንጋጤ ውስጥ እንደወደቁና ከዚህ በፊት የመጨረሻው የህገ መንግስቱ ምሽግ መከላከያው ነው በማለት ብልጽግና ሊያተርፈው የሚችለው የመከላከያ ሰራዊት ነው በማለት በእነሱ ላይ ከፍተኛ እምነት የነበረው ዛሬ ተሸርሽሮ ወደ መከላከያ ሰራዊቱ ጣቱን ቀስሮ በመከላከያ መኮንኖች ላይ ከፍተኛ ማስፈራራትና ዛቻ እየፈጸመባቸው እንደሆነና ከዚህ በፊትም እነሱ ወታደራዊ መኮንኖቹ የቀረን አንድ ሳምንት ነው፣ የቀረን 10% ነው፣ የፋኖ ኃይሎችን ደምስሰናል። አሁን በየመስጊዱ፣ በየቤተ ክርስቲያኑ፣ በየገዳማቱ፣ በየጫካው፣ በየጉራንጉሩ ውስጥ ተደብቀው ራሳቸውን በመከላከል ነው ያሉት በማለት ለጠቅላይ ሚኒስትሩ መረጃ እየሰጡ የሸኔ ኃይሎችንም ሙሉ በሙሉ አጥፍተናቸዋል በማለት ለጠቅላይ ሚኒስትሩ የሰጡት መረጃ ሐሰት እንደሆነና በዚህም የጠቅላይ ሚኒስትሩ ከፍተኛ ብስጭት ውስጥ እንደወደቀና በመካከላቸው ከፍተኛ ክፍፍል እንዲፈጠር ለማድረግ በተለይ በዋናነት በብሔር አደረጃጀት ደረጃ እርስ በርሳቸው እንዲላተሙና ጥርጣሬ ውስጥ እንዲገቡ እሱም ያዛቸውን ትዕዛዝ እሺ ብለው ከመቀበል ውጭ ሌላ አማራጭ እንደሌላቸው አስፈራርቷቸው ከአዳራሹ ወጥቶ እንደሄደ ነው የደረሰኝ መረጃ የሚያመላክተው። መሳይ።
ይህ በእንዲህ እንዳለ በአማራ ክልል የደረሰበትን ሽንፈትና ከፍተኛ ኪሳራ በፕሮፓጋንዳ ለመሸፈን በአብይ አህመድ አገዛዝ የተለያዩ የቴሌቪዥን ቀረጻዎች ተጠናቀው ለእይታ ሊቀርቡ መሆኑ ተገለጸ። ለአንከር ሚዲያ በደረሰው መረጃ ላይ እንደተመለከተው የአማራ ማስ ሚዲያ ኮርፖሬሽን አሚኮና የመከላከያ ሚኒስቴር የሕዝብ ግንኙነት መምሪያ በጋራ ያዘጋጁትና የፋኖ ኃይሎች መሳሪያ አስረክበው በሀገራዊ ምክክር ሂደት ውስጥ ሊሳተፉ እንደሆነ የሚገልጽ ዶክመንተሪ ፊልም ቀረጻው ተጠናቆ ለስርጭት ሊበቃ እንደሆነ ታውቋል።